ሰላም ጤና ይስጥልን ውድ የጨርጨር ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮአችን Excel ላይ ፎርሙላን በመጠቀም የተሻለ setting ኦችን በመጠቀም እንዴት ፋይላችንን በተሻለ ፎርሙላ እንሰራለን የሚለውንና የምንጠቀመውን ፋይል ከአንድ sheet ወደ ሌላ sheet እንደዚሁም ከአንድ Excel file ወደ ሌላ Excel file እንዴት move ማድረግ እንችላለን የሚለውን እናያለን። አብራችን ቆዩ። Already እናንተ እነኝን እኔ ማሳያችሁን የምታውቁ ከሆነ Excel ላይ የተሻለ ናችሁ ማለት ነው። ስለዚህ በመጀመሪያ ደረጃ ምንድነው የምናደርገው? እዚህ ጋር እንደምታዩት ፋይል አለን። Already የሰራተኞች ስም ዝርዝር እና salary ያቸው አለን። ስለዚህ የጡረታ ፎርም ነው የምንሰራላቸው ማለት ነው። የጡረታ እንዴት ነው የሚቆረጠው የሚለውን በተለመደው ፎርሙላ ሳይሆን best fit በሚያደርገው ፎርሙላ በመጠቀም እናያለን ማለት ነው። መጀመሪያ እዚህ ጋር ምንድነው የምናደርገው? ከሰራተኛው ከአሰሪው የሚቆረጠውና total ኡን ነው እዚህ ጋር የምንሰራው። መጀመሪያ ከሰራተኛው 70% ነው የሚቆረጠው። ስለዚህ እዚህ ጋር equal sign ከተጫንኩ በኋላ 70% ኡን ለማግኘት salary times 7% ካልን በኋላ enter እንለዋለን። ስለዚህ የዚህ 70% ይሄ ነው ማለት ነው። የሁሉንም ሰራተኛ እንዲያገኝ እንዲሰራልኝ ማለት ነው። ወደታች drag አደርጋለሁ። እንደምታዩት ግን እዚህ ጋር drag ሳደርግ እዚህ ጋር ሰራተኛ የሌለው ቦታ by default ዜሮ እየሰጠ እንደዚህ ወጥ ያልሆነ የፋይል አቀማመጥ ያስቀምጥልናል ማለት ነው። ይሄን ለማስወገድ ምንድነው የማደርገው? እዚህ ጋር double click አደርግና እዚህ ጋር if function ተጠቅመን እነኚህ ዜሮ ማስወገድ አለብን። ስለዚህ ይሄን እናጥፋውና if function ተጠቅሜ C2 equal to blank፣ ምንም ከሌለው፣ እዚህ ጋር ምንም ከሌለው፣ value if true ምንድነው የሚያደርግልኝ? Blank፣ ዜሮ ሳይሆን ባዶን እንዲያስቀምጥልን። ግን value if false የሚለው ጋር ይሄ blank ካልሆነ እንደዚህ input ከተሰጠው C2 times 7% እንዲሰራልን ማለት ነው። C2 times 7% አድርጎ እንዲያወጣልን ካደረግን በኋላ enter እንለዋለን። አሁን ወደታች እንደዚህ drag ባደርገው እነዚህ ዜሮ ማጥፋት አለበት ይሄ ፎርሙላ። ስለዚህ እንደዚህ drag ሳደርግ ዜሮዎቹ እንደዚህ ይጠፋሉ ማለት ነው። ስለዚህ directly C2 times 7% ከምንል ይሄኛው የተሻለ ፎርሙላ ነው ማለት ነው። በተመሳሳይ ለሌሎቹም እንደዛው equal to if double click C2 equal to blank። By default blank ማለት double quote ውስጥ ነው የምናስቀምጠው። ይሄ ከሆነ value if true የሚለው ጋር blank ታስቀምጥልኝ። Value if false C2 times 11% አድርግልኝ ይለውና enter እለዋለሁ። ስለዚህ እንደዚህ ያመጣል ማለት ነው። እስከ መጨረሻው drag ብታደርጉ ዜሮ የሚመጣው እዚህ ጋር ይጠፋል ማለት ነው። በተመሳሳይ ሁኔታ እዚህ ጋር if function በመጠቀም if C2 equal to blank ከሆነ value if true እዛው blank ይሆናል። Value if false ከዛ 18% ኡ ይሄ 70% ኡ ሲደመር 11% ኡ ነው ማለት ነው። ስለዚህ enter እለዋለሁ ማለት ነው። ከዛም በኋላ ይህንን እንደዚህ ሳስቀምጥ እዚህ ጋር error የሚያመጣውን እንደዚህ ባዶ ያደርግልኛል ማለት ነው። ስለዚህ በዚህ ሁኔታ እንደዚህ መስራት እንችላለን ማለት ነው። እዚህ ጋር እንደምታዩት እንግዲህ በፎርሙላ የሰራኋቸው በሙሉ ወደ ቁጥር ነው የሚቀየሩልኝ። እዚህ ጋር ምን ፎርሙላ ተጠቀምኩ የሚለውን ለማየት በቀላሉ እዚህ ጋር ምን አይነት ፎርሙላ ተጠቀምኩ የሚለውን ለማየት እዚህ tab ላይ formulas የሚል tab ላይ እንመጣና ከዛም በኋላ show formulas የምትላለች እሷን አንዴ click ሳደርግ የተጠቀምኳቸውን ፎርሙላ እንደዚህ ዘርዝሮ ያሳየኛል ማለት ነው። Okay፣ ራሷን መጥቼ እንደገና click ሳደርጋት ወደ numbering እንደዚህ ይቀይርልኛል ማለት ነው። Okay፣ ስለዚህ ቀጥታ directly ይሄን ከዚህ ከ70% ጋር ከማባዛት if function ተጠቅመን ወደ ተሻለ structure እንደዚህ እንዲቀይርልን ማድረግ ተገቢ ነው። ለፋይል አያያዛችንም ምርጥ ነው ማለት ነው። Okay፣ ሌላው እዚህ ጋር ይህንኑ ፋይል ወደ ሌላ sheet copy ለማድረግ በቀላሉ እዚህ ጋር plus የምትለውን button ትጫኑና እዚህ ጋር አዲስ sheet አለ። ስለዚህ የፈለኩ ቦታ እዚህ ጋር ከፈለኩ እዚህ መሀል ላይ ኮፒ ማድረግ ፈልግ ፋይሉን፣ okay፣ እዚህ ጋር መጥቼ equal እና sheet one ላይ መጣና እችን ID የምትለውን enter እላታለሁ። Okay፣ ከዛም በኋላ ወደ ታች እስከ መጨረሻው፣ ከዛም ወደ ጎን እንደዚህ ከሄድኩ በኋላ እንደዚህ ሳደርገው እስከ መጨረሻው እንደዚህ ይሆናል ማለት ነው። Okay፣ እዚህ ጋር መጣና እንደ ቅድሙ እዚህ ጋር if function እንጠቀማለን ዜሮ እንዳያመጣብን። እዚህ ጋር እና እዚህ ጋር ዜሮ እያመጣ ነው። ስለዚህ ምንድን ነው የማደርገው? If ይሄኛው equal to blank ከሆነ comma value if true blank፣ አሁንም comma አደርግና value if false ራሱን መልሶ እንዲሰጠን አደርጋለሁ። እስከዚህ ኮፒ አደርገውና እዚች ጋር paste አደርጋታለሁ ማለት ነው። ስለዚህ ቅንፉን ዘጋና enter እለዋለሁ። ለእነኚህ apply እንዲያደርግልኝ ወደዚህ እንደዚህ ያደርጋለሁ። ከዛ ወደታችም እንደዛ ሳደርግ ዜሮዎችን እንደዚህ ያጠፋልኛል። Okay፣ ስለዚህ በደንብ እንዲታይ ደግሞ እዚህ ጋር መጥተን እንደዚህ መጠቀም እንችላለን ማለት ነው guys። Okay፣ እንደዚህ በቀላሉ move ማድረግ እችላለሁ ማለት ነው። Okay፣ ይሄን ብዙዎቻችሁ ታውቁታላችሁ። ሌላው Excel ላይ እዚህ start ላይ ልምጣና Excel ብዬ ከጻፍኩ በኋላ okay፣ አዲስ Excel እንደዚህ ከፍትልኛል። Okay፣ እስኪ ጎን ለጎን አድርገን እናያቸዋለን እንደዚህ። ስለዚህ እዚህ ጋር እንግዲህ አዲስ Excel file ከፍቻለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ይሄኛው ፋይል አለ። ስለዚህ ይህን ፋይል ወደዚህኛው Excel እንዴት ነው move የምናደርገው? ቀጥታ ቅድም እንደተጠቀምነው እዚች ጋር equal sign ን እንጫንና ID የምትለዋን ብቻ አመጣና enter እለዋለሁ። ID እንደዚህ ያመጣልኛል። ነገር ግን ወደዚህ አሁን ወደ ታች እንደዚህ ባደርገው ID ID እያለ ነው የሚሄደው። ወደዚህም እንደዛ ID ይላል። ስለዚህ undo ልበለውና እዚህ ጋር double click ሳደርጋት እዚህ ጋር አይታችሁ ከሆነ በ dollar sign lock ተደርጋለች። Okay፣ ስለዚህ F4ን እንጫንና dollar sign ኑን እናጠፋለን ማለት ነው። እንደዚህ ካጠፋ በኋላ enter ለው። አሁን ወደታች እንደዚህ ባደርግ 1 2 3 እያለ እንደዚህ ያመጣልኛል። Okay፣ እስከዚህ ከዛን ወደዚህ ደግሞ እንደዛ እስከ መጨረሻው እንደዚህ እንደዚህ ያመጣል ማለት ነው። ስለዚህ ከአንድ Excel file ወደ ሌላ Excel file እንደዚህ move እናደርጋለን። ቅድም እንዳለው የኛውንም እንዲያስወግድልን ዜሮ ID ላይ እንመጣና እዚች ጋር if function እንጠቀማለን። If እዚህኛው ማለት ነው። እንደዚህ ከከፈትን በኋላ ይሄኛው የምታዩት እዚህ ጋር equal to blank ከሆነ value if true የሚለው ጋር blank አድርግልን። Value if false የሚለው ጋር ደግሞ ይሄን ራሱን ኮፒ እናደርገውና እስከ equal sign ድረስ ያለችውን ኮፒ፣ ከዛ እዚህ ጋር value if false የሚለው ጋር paste እናደርገውና ቅንፍ እንዘጋለን። ከዛ enter። አሁን ወደታች drag ባደርግ እስከ መጨረሻው ዜሮቹ ይጠፋሉ። ወደዚህም እንደዛው ማለት ነው። Okay፣ ስለዚህ በቀላሉ እንደዚህ ከአንድ ፋይል ወደ ሌላ ፋይል እንደዚህ move ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር 7 ቁጥርን ጽፌ የሰራተኛ ስም እንደዚህ ባስገባ እዚህ ጋር እንደምታዩት እዚህ ጋር እያስገባልኝ ነው። ከዛን የሰራተኛ ደግሞ እዚህ ጋር እናስገባለን። ካስገባን በኋላ enter ስንለው እዚህ ጋርም እንደምታዩት ሁለቱም ቦታ at the same time ያስገባልናል ማለት ነው። በዚህ ሁኔታ መጠቀም እንችላለን ማለት ነው። ስለዚህ የዛሬ ቪዲዮ ይሄን ይመስላል። እንደዚህ አይነት አዳዲስ tip ኦች እና የተለያዩ ኮምፒውተር ኦፕሬሽኖችን ማየት እና ማወቅ ከፈለጋችሁ ጨርጨር ሚዲያን subscribe በማድረግ ቤተሰብ ሁኑ። ቪዲዮዋችን ደግሞ ከተመቻችሁ like አድርጉልን። የዛሬ ቪዲዮ ይሄን ይመስላል። መልካም ጊዜ። ቻው።